እንኳን አደረሳችሁ። ዛሬ ጥምቀት በዓል ነው የምቀረጽበት ዕለት እና ቡና ቦታ ገኒ ቦታ ቡና ጋር ሄጄ የሰማሁትኝ አንድ አባባል፣ ብርዱ በጣም አስቸገረን ምናምን ስንባባል አማራ ውጭ እስኪያድር ነበር ድሮ ማቀው። ወደ ኦሪጂኑ ስንሄድ ግን ትልልቅ ሰዎች እዛ ጋር ነበሩ። አረ እንደዛ አይደለም እኮ ሶማሌ ያለው ሶማሌ ነው ያለውም አማራ ውጭ እስኪያድር ሳይሆን የአማራ እግዜር ውጭ እስኪያድር ነው አላል። በዚህ ርዕስ ላይ እንቆያለን። ገጣሚ ከተሳካለት ነብይ ይሆናል አሉ። በጣም ሲሳካለት ግን ከደጁ አበባ መብቀሉ መድኃኒት ሲሆን ቅጠሉ አንድ በሉ። እኔም አንድ ብያለሁ። አበው ባሳዩኝ ፈለግ፣ ሁለት ከአበው ማፈግፈግ፣ ሶስት የራስን ቤት ሽቱ መርጨት፣ አራት ስርዓት፣ አምስት ሸግዬ ሚስት። አሃ ሚስት ከእግዜር ናት ተባለ። ግጥምስ ከየት ብትሆን ተሻለ? ልጆቻችንን ከምናሳድግበት መስክ ከብቶቻችን ከሚግጡበት እንድንለይ፣ ዓለም ፀሐይ እንድትወጣ ውበት ሰዓት እንዳትዘገይ ቆንጆ ቆንጆ ሐሳቦች እንጋራ እንላለን። ምናልባትም ቆንጆ ሐሳብ ካለን ልንነሳ እንደ ዕጣ እንወድቃለን። ምርጫ መሆኑ ነው። ከሚያዋጣህና ታዲያ ከምትወደው ብሎ ምርጫ የለም። እወደው ነው የሚያዋጣኝ። እስማማለሁ ባይስማማኝ። ጥያቄው እስማማለሁ አልስማማም ሳይሆን እሰማለሁ አልሰማም ነው። አስቀድሞ ትከሻዬ እንኳን ስሜን እርሷን ችሏል ተሸክሞ። ደግሞ ትከሻዬ የሰፋው መዓት ሸክም እንዲያስችለኝ፣ የሴቶች ዳሌ የሰፋው ሰፊ ቦታ እንድሰጣቸው መሰለኝ። አዎ የማለዳ ልጅ ነኝ። አዲስ ውልድ ፀሐይ ቸኩላ አታቃጥልም አናት ላይ እስክትሆን ድረስ። ሰዎች ወደሚያዝናናቸው ይሄዳሉ ወደሚያጽናናቸው ለመመለስ። ለእኔ ግን መጽናኛዬ መዝናኛዬስ እንደሆነስ። ሩጫዬን ጨርሻለሁ አለ ጳውሎስ። ሩጫዬን መጀመሬ ነው እኔስ። ሩጫን መጀመር ደግሞ እርምጃን ጨርሶ ነውና ቀላል አይሆንም ትግሉ። አለንልህ በሉ እና እንኳን መሪ ነኝ መርህም ነኝ ቢሉ ከተጽዕኖ ማምለጥ ብሎ ነገር የታል? ከሚከተላቸው ይልቁን የሰው ልጅ በሚያስከትላቸው ተጽዕኖ ይረታል ብሎ ያልቃል። የክርስትና በዓላት መካከል ከአበይት ከሚባሉት አንዱ ይሄ የጥምቀት ነው። ጥምቀት ክርስቶስ ዮርዳኖስ ወርዶ መጠመቁን አስመልክቶ የሚደረግ በዓል ነው። ታቦቱን በማውጣት ጥምቀተ ባህር በመውሰድ እሱን በማጀብ አንዳንዶች ሲሳካላቸው አጅቦ በማደር አጅቦ በመውሰድ አጅቦ በመመለስ የሚደረግ ስርዓት ነው። በዚህ ቦታ ሃይማኖታዊ ክዋኔ ብቻ አይደለም የሚካሄደው፣ ትውፊታዊ ነገሮች አሉ። የብሔር አልባሳት የለበሱ በብሔራቸው ሙዚቃ እየተወዛወዙ እየጨፈሩ እየተዝናኑ ይታያሉ። ዓለማዊ ሙዚቃም አለ። ጀላቲ እየመጠጡ ሸንኮራ እየበሉ በአርሞኒካ እየተነፋ ክብ ሰርተው እያጨበጨቡ የሚወዛወዙበት ስርዓት አለ። እንትን የንግድ ክንዋኔ አለ። ከበዓሉ ስርዓት ጋር የማይገናኙ፣ ማለት ከዋናው ከታቦት ንግሱ ጋር የማይገናኙ የንግድ ስራ እንትኖች ይከወናሉ። ለምሳሌ ፊኛዎች ይሸጣሉ፣ የሚጮሁ ለህፃናት የሚሆኑ ዛሬ ታዘብኳቸው። አይስክሬም ይሸጣል፣ አልባሳት ይሸጣሉ፣ ሃይማኖታዊም የሆኑ ያልሆኑም። ከዛ ደግሞ ጃምቦ ቢራ ዛሬ አንድ አባ ለምሳሌ ልፍ ያለው ጃምቦ ይጠጣል። የቢራ ፋብሪካዎች ቀለል ባለ ዋጋ ለምዕመናኑ ዙሪያውን ተቀምጦ ከታቦቱ በሆነ ርቀት ላለ በተለይ የመጨረሻዎቹ ጠርዞች ታቦቱ ካለበት ወደኋላ እየሄድን በሃይማኖት ስርዓቱ እያፈገፈግን ብንመጣ በቦታም ይሆናል። መሀል ላይ ታቦቱ ሆኖ እየራቅን ብንሄድ መጨረሻ ያሉት ጃምቦ የሚጠጡት ናቸው። መካከል ላይ የብሔር ጭፈራ ያላቸው ዓለማዊ ውዝዋዜ የሚያደርጉ፣ ከዛ የንግድ ስርዓት የሚያካሂዱ፣ walk የሚያደርጉ፣ የሚለምኑ የኔ ቢጤዎች እኚህ አይነት ቅይጥ ማንነቶች አሉ። የተለያየ ቀለሞች በታቦቱ ዙሪያ የሚከወኑ። ወደ ዋናው ታቦት እየሄድን ስንሄድ ወደ አንድ ግለሰብ አስርቱን ትእዛዛት ያለበትን ጽሕፈት ጽላት እላዩ ላይ አድርጎ የቆመ አንድ ግለሰብ ጋር እንደርሳለን። ሊቀ ካህን ወይም ካህናቱ ናቸው። ከዛ ዲያቆናት ይላል። ወደዚህ መርጌታ እያለ መጥቶ ሰንበት ተማሪዎች አሉ። በዚህ ስርዓት ሂደት ውስጥ አምልኮ የሚካሄድ ቢሆንም የተለያዩ ትውፊታዊ ነገሮች አሉ። ለምሳሌ አንድ አብሬ የሚባል የሚካኤል ሰንበት ተማሪ እያለሁኝ የማቀው ግቢ ውስጥ የማይጠፋ ሰውዬ አለ። ሰውዬ ከኔ ትንሽ ከፍ ይላልሽ እና የካህናትን pattern ላዩ ላይ እናያለን። ካህናቱ የሚያደርጉትን ነገር ተመሳሳይነት እያየ በደመ ነፍሱ ያንን perform ያደርጋል፣ ያንን act ያደርጋል ወደ ውጭ። አንደኛው ነጠላ አለባበሱ ነው። ቶሎ ቶሎ ነው የሚገልጠው። ይሄኛው የ more የምእመናን አለባበስ ነው። አንድ በብብት ስር አልፎ እንደዚህ ጥለውት ከዛ መልሰው የሚለብሱት አሉ። ካህናት ብዙ ጊዜ ያደርጉታልና እሱን አይነት የነጠላ አለባበስ ደጋግሞ እየፈታ ሳላጋንን በየ30 ሰከንዱ፣ በቃ በጣም ተዘናጋ ከተባለ አንድ ደቂቃ ነው፣ ይፈተዋል፣ መልሶ ይለብሰዋል። ከዛ እየሄደ አካባቢውን ካህናቱ act በሚያደርጉበት መንገድ ቤተ መቅደስ ውስጥ በሚንቀሳቀሱበት፣ በሚናገሩበት፣ በሚያዩበት መንገድ ይታዘባል፣ ያደርጋል። ይሄንን ለምን አነሳሁት? Chaos ነው። ይሄ ሰውዬ ትንሽ የአይምሮ ችግር አለ። ይህን ሰውዬ accept አድርገዋለች ቤተክርስቲያን፣ ቦታ አለው በዛ ስርዓት ውስጥ። ነጠላ ለብሷል እንዳልኩት። አንዴ ደግሞ የተሸረፈች መስቀል አገኘ። ኬት እንዳገኘ አላቅም፣ የካህን መስቀል። ከዛ እሷን ይዞ ይዞር ጀመር እና አንደኛ ይዝናናሉ ሲመስለኝ ዲያቆናቱ ፈታላ ዲያቆናት ናቸው እና ይዝናናሉ። ምን ምን perform እያደረገ እንደሆነ ያውቃሉ። የሆነ pattern ነው እየገለጠ ያለው ካህናቱ። ከዛ ካህናቱ መስቀሏን በዚህ በእጃቸው ውስጥ ወደኋላ ወደፊት ያደርጓታል። ልክ እንደዛ ወደዚህ ወደዚህ እያደረገ ልክ እንደ ጽናጽሉ ይዟት ይዞራልና ያን accept ማድረጋቸው ነው በጣም የገረመኝ። ካህናቱ አንተ ባለጌ ምናምን ብለው ተቀብለው መጥተው አላባረሩት፣ accept አደረጉት። ካህን እንዳልሆነ ምዕመኑ እንደሚያውቅ ያውቃሉ። ለምን? አንደኛ ንጽህና የለውም እንትኑ ነጠላው፣ ሁለተኛ መስቀሉ መሸረፉን ያውቃሉ እና እሱም ላሳልም ብሎ እጁን አይዘረጋም። So ያንን እንትኑን ግን ፈልጎታል። Sense of self ኡን፣ የካህን መልኩን ማለት ነው። የክህነት ስርዓቱን አይደለም የሚተገብረው። ከዛ በአፉ ያነበንባል እየዞረ መቅደሱን፣ ልክ የዳዊት ሸምድዶ እንደሚል፣ ውዳሴ ማርያም እንደሚል አይነት ማለት ነው። ይሁን ይወዳል ዞር ዞር እያለ እንትን ስርዓት ያዙ ይላል እና ዛሬ አሳየሁት ለቅዱሴ። ቅዱሴ ስለ አብሬ ነግሬዋለሁ እና አብሬን አየው አልኩት። የቱ ነው ያኛው? ከዛ ምን እያለ መሰላችሁ? ታቦቱ እየመጣ ከፊት ሆኖ አመስግኑ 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 ይላል እና ተመልከቱ፣ እጁና አፉ አብሮ አይሄዱ። በአፉ አመስግኑ አመስግኑ ሲሉ ሰምቷል ካህናት ወይ ዲያቆናት ወይ ዘማሪዎች። እጁ ደግሞ ስርዓት የሚያስከብሩ ወጣቶች አይቷል እና እጁና አፉ አንድ አይደሉ። አመስግኑ አመስግኑ ይላል እና እኔም አብሬ ልሆን ነው እንዴ? ምንድን ነው? አመስግኑ አመስግኑ እያለ ሲንቀሳቀስ አየሁት እና እሱ ብቻ አይደለም፣ ሌሎችም አሁን የትራፊክ ዩኒፎርም ለብሶ የኛ ነው የኛ የኛ የሚለውን መዝሙር እያለ በእጁ እንትን ይመልሳል እና ትንሽ autistic ባህሪ ያለው ፊቱ ያስታውቃል። ይሄም accept ተደርጎ ቦታ ተሰጥቶት፣ የሆነ position ተሰጥቶት፣ ሰዎች እየታዘዙለት፣ መኪኖች እየታዘዙለት ራሱን ይገልጣል እዛ ቦታ። እና እኚህ በማህበረሰቡ ግፉአን የሆኑ ማለት ቦታቸው ትንሽ የሆነ ወይም acceptance ኣቸው ማንነታቸውን የሆነ personality ሰርተው የሆነ status ኖሯቸው ቦታ ያላገኙ አካላት accept የሚደረጉበት ritual ነው፣ ceremony ም ነው ክብረ በዓሉ። በዓሉ ነጭ ያስለብሳቸዋል ሰዎችን። ነጭ የለበሱ ሰዎች ጥርሳቸውን ገልጠው ነጭ እያሳዩ ፈገግ ብለው ተመሳሳይ ቋንቋ እየተናገሩ እንኳን አደረሰ፣ እንኳን ለብርሃነ ጥምቀቱ በሰላም አደረሰ ሲባል እንኳን አብሮ አደረሰን እየተባባሉ ደስታ፣ ሳቅ፣ ድምፅ፣ መተያየት፣ ተመሳሳይ አለባበስ፣ ተመሳሳይ አነጋገር፣ አስፓልት ላይ መደነስ ለምሳሌ ዝበል አስፓልት ላይ መደነስ ለምሳሌ እንትን አለው፣ odd ነው፣ እብድ ነው ያስብላል። እዛ ጋር አስፓልት ላይ ይደንሳሉ ተሰብስበው።
ተሰብስበን ብትደንስ በ normal ኡ ቀን አስፓልት ላይ title ህ ብዙ ከብድ ሩቅ አይደለም ወይ ሰክረዋል ትባላል። አሁን ሳትሰክር አደባባይ ላይ ትደንሳለህ፣ እሱን ይፈቅዳል። በዓል ቀላል ነገር አይደለም። በዓል መፍጠር አይቻልም። በዓል፣ ክብረ በዓል እንፈጥራለን ብለው አሁን ውጭ ሀገር ካርኒቫልን ሲሞክሩ፣ ይሄ ሃሎዊን ምሽት ሲያዘጋጁ በጣም chaos ኡ ይበዛና devil ይሆናል፣ devilish ይሆናል። ደም ከጥርሳቸው እያወጡ ልክ እንደ vampire monster አይነት ልብስ እየለበሱ jump scare ማድረግ፣ ማስደንገጥ ምናምን እንጂ የሆነ order ያለው chaos መፍጠር አልቻሉም። Order ያለው chaos መፍጠር አይቻልም። Order ኡ ታቦቱ ነው፣ እዛ መካከል ላይ ያለው። ዙሪያውን ከሱ ወጣ ብለን ወደ ጎን እየሄደ ስንመጣ ወደ chaos ኡ፣ ወደ ሸለፈቱ ነው እየሄድን የምንሄደው። ሰውነታችንም ሸለፈት አለው፣ እንገረዛለን አይደል? ትርፍ ናት ያቺ ቆዳ። ልክ እንደዛ ትርፍ ነገሮች አሉ። እባብ እግዚአብሔር ከፈጠራቸው ሁሉ እጅግ ተንኮለኛው ነው። ተንኮለኞች አሉ ማለት ነው። እጅግ ተንኮለኛው ነው። ትርፍ ነው እባብ። ያቺ ትርፍ ናት ቀውስ ያመጣችው። ስለዚህ ትርፏን ዋና ያደርጓታል። በዓልም እንፍጠር ሲሉ ሌላው አካባቢ ኢትዮጵያ rich የሆነችው በባህል ነው፣ በስርዓቷ፣ በባህላዊ ስርዓቷ ነው። ስርዓትና ባህል ተጋብተዋሉ። Chaos and order ማለት ነው። እና አያለሁኝ የተመጠነ ማለት ምንድን ነው፣ ቅጡን ያላጣ ቀውስ፣ የሆነ ፈር የማይለቅ፣ የሆነች ልጅ በጥፊ መታ እንዳለ ወንዱ በሙሉ ሄዶ ያን ሰውዬ ይመታዋል። ዳንሱ መካከል ቂጧን እያወዛወዘች ሊያዩዋት ይችላል። ደረደረደን እየተደረገ ሸንኮራ ሸንኮራ ስጣት፣ ዛጋ ጀላት ጀላት ይስጣት ምናምን የተባለ ይጨፈራል። ግን ቂጧን tap ማድረግ አትችልም። ማየት ትችላለህ ምናምን፣ even ብዙም ማየት አትችልም። የሆነ ሾፍ ነገር ነው የምታደርገው። እሱ በጋራም እየተዘመረ ማርያም እየተባለም ያው ቺኳን ከንፈሯን ምናምን ታያለህ እኮ። ያው ዝም ብሎ መዝሙሩ ላይ ተመሰጥክ ትመስላለህ፣ blurry ይመስላል እንጂ አይን ታየዋለህ። እኔ እንደዛ አይነት obsession ነበረኝ እና ቀውስ አለ ቦታው ላይ። ስርዓት ብቻ አይደለም፣ ስርዓተ አምልኮ ብቻ አይደለም። መተያያ፣ መሳሳቂያ፣ ለጥምቀት ያልሆነ ቀሚስ ይበጣጠስ፣ ሎሚ ወርውሮ ደረት መምታት እኛ ጋር ባይኖርም ያው ritualistically ድሮ ነበረ። ሎሚ መወራወር አለ፣ መተያያ አለ። አሁን በቃ የሆነች በጣም አስቀዳሽ ቆራቢ ጓደኛዬ ጋር ደርሼ ነው የመጣሁት። ቆራቢ አይደለችም፣ አስቀዳሽ ናት። በቃ ስለ ፏፌሿ ሁለቱንም ልብሶቿን አውጥታ አሳየችኝ። ጫማ አዲስ ተገዝቷል። በቃ መነጽሬን ለብሼ ፏ ብዬ ምናምን በቃ ምናምን እያለች ይሄ እንትኑን ይሄ ደስታውን ነው፣ አምልኳዊውን መልኩን አይደለም። ደስታውን enjoy የምናደርገው ደስታ አለ እዛ ጋር። የሆነ መገዛት ወይም በዛ ታቦት ፊት መስገዱ አይደለም ትልቁ target goal። እሱ ዋና መያዣው ነው፣ ቦንዱ ነው። እንዴት አይነት ቋንቋ ነው! አይን በጣም አስፈላጊ ነገር ነው ለሰውነት። ጥፍር አስፈላጊ አይደለም አይባልም፣ ግን የጥፍር ያክል አይደለም አይን። ጥፍር ባይኖረው እጅ ምንም ማንሳት አይችልም፣ ይቸገራል። Insignificancy ው አለ፣ ግን significant ነው at same time። ጸጉር ባይኖር insignificant ነው፣ ግን significancy ም አለው የተወሰነች ብትሆን። ልክ እንደዛ ነው። ዋናው አለ ታቦቱ፣ ግን insignificant አይደሉም ሌሎቹ። እነዚህ ከኋላ የምናያቸው አለባበሱ፣ ሎሚ መወራወሩ፣ መጠቃቀሱ፣ ዳንሱ፣ ባህላዊ የሆነ አለባበሱ፣ ጭፈራው፣ መጠጡ፣ ሙዚቃው፣ መጠባበሱ ምናምን፣ ይሄ opportunity ው እነሱ አስፈላጊ አይደሉም፣ አስፈላጊ ናቸው። ብዙ ጊዜ እኔ ሰንበት ተማሪ ስለነበርኩኝ ከሰንበት ትምህርት ቤቱ ከታቦቱ አይን በታቦቱ አይን ወደዚህ አይና blame አረግ ነበር፣ judge አረጋቸው ነበር። እንዴት እንዲህ ያረጋሉ ብዬ አልገባኝም። ትውፊቱ ስርዓቱ ያለ ትውፊት አይቆምም። ትውፊት ያስፈልገዋል። አለባበሱ፣ ይሄ ጨዋታው ምናምን ትውፊቶች ናቸው። አብረው አድርጉ ሳንባል ስናደርገው የምናየው ነገር ነው። እርግጥ ነው በጊዜ ሂደት ቀውሱ እየበዛ ስርዓቱ እያነሰ ሊመጣ ይችላል፣ ወይ ስርዓቱ እየጨመረ ቀውሱ እየጠፋ ሊመጣ ይችላል። ሁለቱም ከጠፉ ግን balance ኡን ሳተ። ስለዚህ ወይ tyrannical ነው የሚሆነው፣ ጨቋኝ ጨፍላቂ ይሆናል፣ ወይ ደግሞ እብደት ይሆናል። በቃ ዝም ብሎ ስሜት ብቻ መጋለብ፣ ስጋዊ ነገሩን ብቻ ቁም ነገር ማድረግ፣ በታቦቱ ቦታ ስጋዊ ነገሩን ይሄ ሩቅ ያለውን ታቦቱ ቦታ ማድረግ ወይም ታቦቱን እንዳለ ሩቁን ቦታ በሙሉ ታቦቱ እንዲቆጣጠረው ማድረግ። ይሄ የአሜሪካና የኪም ጆንጉን የሚመራት የሰሜን ኮሪያ ምሳሌ ነው። ሕግ በጣም ሲበዛ ጨፍልቆ የዜጎችን soul ይወስዳል።
እንትን አይሰጥም። የዜጎቹን soul ይወስድና ነጻነት አይሰጥም። ነጻነት soul ስለሆነ ነው። At same time አሜሪካ ደግሞ የፈለጋችሁትን ነጻነት እንኩ ብላ የፈለጋችሁትን ሁኑ ስትል እብደት ይከተላል፣ የማንነት ቀውስ ይከተላል፣ suicide ይከተላል። በጣም ጥሩ። ስለዚህ balance ኡ ይሰራል እዚህ አይነት ስርዓት ላይ ያየሁት። አሁን ከዚህ ከአምልኮ ስርዓቱ ውጪ ምንድን ነው? Sorry፣ ከትውፊታዊ ስርዓቱ ውጪ፣ ከትውፊታዊው ክዋኔ ውጪ ምንድን ነው ጥምቀት ላይ ታቦቱ ፊት የሚያሰግደን? ሶማሌ እንዳለው እውነት ለእግዜራችን ነው እንዴ ስንሰግድለት? የአማራ እግዜር ውጭ እስኪያድር ነው ብርዱ የሚበረታው ሲል ለታቦቱ አቤቱ አድነን እባክህ ይቅር በለን ብለን ስንሰግድ ስለሚያይ ነው። ይሄ ፓጋናዊ ባህል ይመስላል። ሂንዱ ህንድ ውስጥ ካሉ አምልኮዎች መካከል ይመደባል። በሶማሌው አይን ካየነው የጥምቀት ስርዓት ትክክል ነው። ለሆነ በእንጨት ለተጠረበ ጽሁፍ ላለበት አንድ ነገር እየሰገድን አቤቱ ይቅር በለን፣ ማረን፣ ተወን፣ አስተሰርይልን ምናምን እያልን እናናግራለን። የሆነ እንጨት ማለት ነው። እንደሱም ድንጋይ ቀርጸው የሆነ ጆሮ ሰርተው ከሚያመልኩት አምልኮ ምን ይለያል? ዝም ብሎ ከውጭ ስታየው ግን ምን እያደረግን ነው? Okay፣ እግዜር ለእኛ ሰጠን ህግጋቱን ጽሕፈቱን ከማለት ፈቀቅ ባለ ፓጋናዊ አይን ትርጉም ልስራ፣ ከውጭ ሆኜ ማለት ነው። እንደ አንድ አማኝ ካወራውኝ እግዚአብሔር ለሰጠን አስርቱ ትእዛዛት በሙሴ እጅ ድጋሚ ለተጻፉት አስርቱ ትእዛዛት እየሰገድን ነው ነው የምለው። ቆይ ከውጭ ልየው። ጽሕፈቶቹን አነበብኳቸው። አታመንዝር፣ አትግደል፣ የጓደኛህን ንብረት አትመኝ ምናምን የሚሉ ህግጋቶች ናቸው ያሉት። እና እነዛ ህጎች our values፣ value ዎቻችን ናቸው። ሰው ከሰው ጋር ሳይገዳደል የራሱን አሳልፎ መስጠት የሌላውን ማክበር የሚችልባቸውን ህግጋቶች ነው I respect that ብሎ በጋራ እያከበራቸው ያለው። እኔና ቅዱስ በአስርቱ ትእዛዛት value ዎች ባንነጋገርም ለታቦቱ መስገዳችን ውስጥ የምናሳየው እኩል የምንገዛለት የጋራ value ያችን ያ ነው እያለን ነው። እኔና አንተ አትግደል ስለሚል አልገልህም። አትግደል ስለሚል አይደለም፣ መግደል አንተ ትክክል ስላልሆነ፣ እኔን ልትገለኝ ስለማልፈልግ ወይም ልጄን ስትገል ስለማልፈልግ መግደል ስህተት ስለሆነ አትግደል የሚል ህግ ፊት በጋራ እንሰግዳለን ነው። Our values ናቸው፣ የእኛ እሴቶች ናቸው። ያለዛ እሴት እንጠፋፋለን፣ እንሰራረቃለን፣ chaos ነው የሚነግሰው። እነዛ ህግጋት ከሌሉ ቀውስ ይወረናል። ምን እንዳደረግኩ እንኳን አላውቅም። ቅዱስ ሲጸየፈኝ፣ ሲመታኝ ወይ ከኔ ሲሸሽ ምን እንዳደረግኩ እንኳን አላውቅም። ለምን value ዎቹ መነገር አለባቸው። አንበሳ ሳር እንደማይግጠው የሰው ልጅ የጓደኛው ሚስት አለመመኘት አይችልም። ፍትወቱ አለ ውስጣችን። የስሜት ጽሕፈት የለብንም። ማስተዋላችን ስሜታችንን እንዲመረምር ተደርጎ ነው ዲዛይን የተደረገ። ስሜታችንን እንድናየው፣ በመስታወት እንድናየው። Okay፣ ይሄ ምንድን ነው? ይሄም ባደርግ in the long term ማህበረሰቤ፣ እኔ እንዴት ነው የምንጎዳው፣ እንዴት ነው የምንጠቀመው የሚለውን የምናይበት መስታወት ያስፈልገናል። ህግ መስታወት ነው። ቆሻሻችንን የሚያሳይ፣ ስህተት የሆነውን ነገር potentially ሳናረገው በፊት የሆኑ ማህበረሰቦች ህገ ልቦና የሚባልበት ዘመን የሆኑ ማህበረሰቦች አድርገውት ተደርጎባቸው ፈትነው እንደ ማህበረሰብ አጥንተውት እኚህ እኚህ ነገሮች በጣም dangerous ናቸው፣ እኚህ እኚህ ነገሮች መደረግ የለባቸው የሚል ህግ ሲያገኙ ማለት ነው። ይሄ ህግ የተገኘው በልቦና፣ በህገ ልቦና፣ በእንስሳዊ ተምኔት እና ግፊት ፍላጎት ሄደው ተገጫጭተው ተነጫጭተው ብቻ የሆነ ተነጣጥቀው ከዛ ያንን value አገኙት። ያ value ተሰጣቸው ከላይ ከላይ የሚለውን ለጊዜው እንቶ ፓጋናዊ ሆኜ ላውራስ እንዳልኩት እነዛ value ዎች ያስፈልጉናል፣ ወደድንም ጠላንም። Okay፣ ስለዚህ we respect that እናከብረዋለን ይሄንን ነገር፣ ለዚህ እንገዛለን ስንል የምናጎነብሰው፣ የምንሰግደው። Without that እኔና ወንድሜ እንጠፋፋለን። መስታወት ያስፈልገናል። በአንተና በሱ መካከል በስሜታችሁ በኩል እንዲህ አይነት ነገር ከመጣ አታስተናግዱት የሚል alarm ነው። Alarm ነው ታቦቱ። ታቦቱ alarm ነው፣ መስታወት ነው፣ እድፋችንን የምናይበት። ስለዚህ we respect that ስንል ይሄ ህግ እኔና አንተ እንዳንጠፋፋ ጠብቆናል። በጋራ ለምንገዛበት ህግ ክብር እንሰጣለን ነው ስርዓቱ። Okay፣ ይሄ ከውጭ ሲታይ ነው። ግን ከዚህ ውጭ ያሉ ክዋኔዎች ደግሞ ቅድም የጠቀስኳቸው ትውፊታዊ ነገሮች ደግሞ አሉ። ለምሳሌ ዛሬ እሁድ ነው፣ ትላንት ቅዳሜ ነው፣ ነገ ሰኞ ነው። እሺ፣ በአንድ ጴንጤ ቤት አንድ client ነበረችኝ፣ ትላንትና ያገኘኋት ፕሮቴስታንት ናት። እና እንዴት ነው እሱ እቤት በጋራ የምታደርጓቸው ነገሮች ስላት እንበላለን አለች። ያጎርስሻል? We used to። አሁንስ? አንዳንዴ አንዳንዴ፣ ብዙ አይ የለም አለ። እንዴ አታጎርሽም? ምንድን ነው ይሄ ነገር? እሺ፣ ቡና እያፈላችሁ ትጫወታላችሁ? አይ ቡና አይጠጣም። አንቺ ቡና ትጠጫለሽ አይደል? አዎ። ያው ለሱ ስል ቤት ውስጥ አልጠጣም። Okay፣ በጋራ የምታደርጓቸው ነገር እንዴት ነው? በዓላት? አሀ፣ በዓል ለካ አታከብሩም አልኩኝ። ጥምቀት የለም፣ ገና የለም፣ ፋሲካ የለም ምናምን። Okay፣ በዓላቱን ሊያከብሩ ይችላሉ። ያው አሁን አሁን የጀመሩት በእርግጥ ግን church ሄደው ምናምን ነው። በቃ የሆነ የጋራ አለባበስ የላቸው። እዚህ መስቀል ሰውነቱ ላይ የተነቀሰ ቲሸርት ለብሰው ምናምን እና አሀ እንዴት ነው የምትነካኩት ታዲያ በጋራ የምታተኩሩበት? ለምሳሌ እሱ ዳቦ ይቆርሳል፣ አንቺ ዶሮ ትገነጥያለሽ። ዶሮ ምናምን ትሰራላችሁ? አይ። እንዴት ነው ታዲያ? ይሄ አሁን የትውፊታዊ ነው፣ የክርስትናው የኦርቶዶክሲቲው ትውፊታዊ መልክ ነው። ጠላ ይጠመቃል፣ ዳቦ ይደፋል፣ ዶሮ ይሰራል፣ ቄጤማ ይጎዘጎዛል፣ ቡና ይፈላል፣ ሙዚቃ አለ፣ አለባበስ አለ። ወንዱ የወንድ ድርሻ አለው፣ ሴቷ የሴት ድርሻ አላት። እሷ ከሰራተኛና ከልጆቿ ጋር ትተረማመሳለች፣ ትጯጯሃለች፣ ትጫወታለች፣ ትፈታተላለች፣ ያግዛሉ ምናምን። እሱ የወንድ የወንድ ስራዎቹን እየሰራ ድምፅ ያወጣል፣ ያያል፣ ያደንቃል፣ ጣዕሙን የሚያስፈልገውን ነገር ያቀርባል፣ ያግዛል። ወደ ውጭ ወጣ ብሎ ሞቅ ብሎ ጠጥቶ ሊመጣ ይችላል። ሲገባ ቢራ ይዞ ሊመጣ ይችላል። አብረው ይጠጣሉ፣ ጨዋታ አለ። በቃ okay። ከሰኞ ይለያል፣ ከቅዳሜ ይለያል። ይሄ እሁድ በክርስቲያኖች በኦርቶዶክሶች ቤተሰብ ማለት እና ልክ ኦርቶዶክሲቲን በፕሮቴስታንት አስተሳሰብ ከህይወታቸው ሲያወጡት ሃይማኖቱን ብቻ አይደለም ያወጡት፣ ትውፊቱን በሙሉ ይወጣል። እና አንድ ክርስቲያን ፕሮቴስታንት ቤት ሄጄ እንኳን ማርያም ማረችሽ ማለት አልችልም እና እንኳን ደስ አለሽ እንድል እገደዳለሁ። ከዛ I disgusted when I'm say that ራሴን ጸይፈዋል እሷን አለ እንኳን ደስ አለሽ ስል conscious ሆኜ ነው፣ በማስተዋሌ ነው ያልኩት እና ከስሜቴ ያላልኩት። በስሜቴ እምለውን ነገር ነጥቀውኛል። ይህንን ስል ሙስሊምስ ልትሉኝ ትችላላችሁ። ልክ ነው። ሙስሊምም ጋር ሄጄ እንኳን ማርያም ማረሽ ማለት አልችልም። እንኳን ደስ አላችሁ ነው የምለው። እሺ፣ አሁን እኚህ ትውፊታዊ ስርዓታዊ ነገሮች ከአለባበስ ከበዓሉ ከምናምኑ ጋር ተያይዘው ያሉት ጥቅማቸው አምልኮ አይደለም፣ ለእግዜር የሚቀርቡ አይደሉም። እኛ ከራሳችን ወጥተን በድርጊቶች ውስጥ ደመነፍስ እንድንሆን፣ ይሄ ስሜታችንን ብቻ እንድንሆን እና ማስተዋላችን የተወሰነ የእንቅልፍ ያክል በረድ እንዲል የምናረግበት ዕለትና ገጠመኝ ነው በዓላት የሚሰጡ። መተኛት አንዱም ማስተዋልን ማጥፊያ ነው። ሞት ሌላው ማጥፊያ ነው። ሌላው በዓላት ናቸው። በዓላት አቦ ዝም በልና አቦ እሺ እናትምስ በዓላት በስሜት በደመነፍስ የምንንቀሳቀስባቸው ነገሮች ናቸው። እንትን ሲደርስ፣ ቡሄ ሲደርስ ህፃናቱ ጅራፍ መግመድ መጀመር ይጀምራሉ። ወቅቱ ደርሷል የሚል ማስታወቂያ በቴሌቪዥን ተነግሮ አይደለም። ከየት ነው ያገኙት? ከየት ነው ያስተዋሉት?
በዓል መድረሱን እንዴት አወቁ? ወላጆች ልጆቻቸውን ነግሯቸው ነው በል በዓል ደርሷል እንዲያድርግ ብለው አይደለም። በራሳቸው የሚያውቁት የከብት፣ አሁን ከብት ገዛለሁ እዚህ ቤት ምናምን ብያለሁና የከብት እበት ሳልፍ የሆነች ሸለቆ ውስጥ ከብት ነበረች እና እበቷ ከአፈሩ ጋር ተቀላቅሎ የሚያወጣው ጠረን ይስበኝ ነበር እና እጄን ልኬ እንድትልሰኝ እፈልጋለሁ። እኔ ገበሬ አይደለሁም። ከብትን አላቃም፣ በደመ ነፍሴ አላቅም፣ አብሬያት አላደግኩም። ግን ከብት የሚወድ፣ የከብቱን ጠረን የሚወድ ክፍል አለ። ይሄ የኮባውን ዳቦ የሚወድ የሚያፈቅር ክፍል አለኝ። አላደግኩም በኮባ ዳቦ። In fact በልቼ ሊሆን ይችላል፣ ግን የገጠር ልጅ አይደለሁም፣ የከተማ ልጅ ነኝ እና more ምናምን ዱቄት ነው የማውቀው፣ ይሄ ፉርኖ ዱቄት። በዛ ፉርኖ ዱቄት ያደግኩኝ ሰውዬ የኮባ ዳቦ ደስ ይለኛል፣ ጥቁር እንጀራ ወዳለሁ፣ ጠላ ወዳለሁ። ጠላ ነፍሴን ነው የሚያጠፋልኝ። ጨጓራዬን እያመኝ እንኳን የማልተወው መጠጥ ነው። ጃምቦና ቢራ ያን ያህል አይደለሁ። ጠላ ነፍሴ እስኪወጣ ነው የምወደው። አረቄ አልወድም in fact። እና ምንድን ነው ያላደግኩበት ግን ከውስጤ ሆኖ በምላሴ በኩል የሚቀምስ ቅድመ አያት አለኝ። Genetically ነው እየመጣ ያለው፣ የማንን ማንነቴ ነው። አሁን በሌላው በአውሮፓ በአሜሪካ ምናምን የሚኖሩ ሰዎች ይሄን ነገር ያጡታል እና just feel ማድረግ ያቅታቸዋል። ሰውነታችን በ evolution ም የመጣ ነው እና የአያት ቅድመ አያቶቻችን የቅብብል የማንነት ውጤት ውስጡ አለ እና ይሄንን አለባበሱን፣ የምንበላውን፣ ሙዚቃውን፣ አካባቢያችን ያለውን ነገር እንፈልገዋለን በደመ ነፍሳችን። ስለዚህ በዓላት እሱን እንድናወጣው ነው የሚያደርጉን። ከውስጣችን የሚወጡ ስሜቶች የሚገለጡበት ቦታ ነው። በዓላት ይሄንን ይሰጡታል ለበዓሉ ለሚያከብረው አካል። እና ልክ ከዚህ አይነት culture ውጪ ሲሆን፣ በሃይማኖቱን ሲቀይር፣ ለምሳሌ ፕሮቴስታንት ሲሆን more እንትን ይሆናል፣ conscious ይሆናል። Always አይምሮ ውስጥ ነው፣ ስሜት ያጣል ማለት ነው። መተራረብ አይችልም። ይሄ አሉ cultural የትረባ እንትኖች አሉ፣ ቋንቋዎች አሉ። በነዛ አይነት ነገሮች መነጋገር አይችልም። Just የሚያወራው ነገር በሙሉ ሕግ ይሆናል። ወንጌል ብቻ ነው እንጂ ፈረስረስ ማለት አይችልም። የሆኑ ቀለሞች የሉትም። የሆነ okay ደመነፍሱ አይገለጥም። ሁልጊዜም ቁም ነገር ነው። ጨዋታ ደግሞ ያለው ቀውስ ውስጥ ነው። ደስታ ያለው ቀውስ ውስጥ ነው። ግን ቅድም ባልኩት መሰረት ስርዓት ያለው ቀውስ አለ። ስርዓት ያለው አውሬ አንበሳ እንደሆነ ሁሉ ስርዓት ያለው ቀውስ አለ። ከጋጡ ያልወጣ ግን ቀውስ ነው። ልክ ሸለፈት ዲኬ ላይ ያለችው ያቺ ቆዳ የኔ መጨረሻ ናት፣ የምትቆረጥ ናት። ግን ከውጭ ተለጥፋብኝ አይደለም፣ የኔ የስርዓቴ አካል ናት። ታመኛለች ተቆርጣ ስትነሳ። ልክ እንደዛው ነው። ገነት ውስጥ ያልነበረ አካል አይደለም ቀውስ ወደ ገነት ያመጣው። የሆነ ቀውስ አለ። ከምድር ከተፈጠሩት አውሬዎች እባብ እጅግ የከፋው ነው ሲባል ማን የፈጠራቸው ልንል እንችላለን። እግዜር ቀውስን ይፈጥራል። አያችሁ፣ ገነት ውስጥ ቀውስ ነበር፣ በለስና እባብ። በስርዓት ውስጥ ያለ ቀውስ አለ። የአጋጣሚ ጉዳይ አይደለም እዛ የተገኙት፣ purposely ነው የተገኙት። በለስን ያው አቆይቶ ሊያበላው ነው ብለን እናውቃለን። ከዚህ በፊት አስተምሬዋለሁ። አንድ ቀን ሙሉ አርብን ቢታገስ ቅዳሜ ያበላው ነበር። ቅዳሜን ሳያይ ነው አዳም የወደቀው። በእግዜር 1000 ዓመት፣ በእግዜር አንድ ቀን 1000 ዓመት ስለሆነ 1000 ዓመቷ መታገስ አልቻለም። አዳም ወደቀ። Okay፣ ቅዳሜ ሊገባ ነው። ቢገባ ይበላው ነበር። ቅዳሜ ከገባ በረፍት ሆኖ ከእግዜር እንዳንዱ ይሆናል። ከኛ እንዳንዱ ሆነ እንዳለው እንዳንዱ ይሆንና ማስተዋሉ ይበራል። ስለዚህ ክፉና ደጉን መለየት ይችላል። ግን የማይበላትን ቅጠል አይደለም ያስቀመጠው፣ ጊዜው ሳይደርስ ስለበላ ነው፣ ያለ ፈቃዱ ስለበላ ነው፣ እግዜር ሳያስፈቅድ ወይም ሳይጠይቀው ምናምን። Okay፣ ከዛ እባብ ነበረች። የእባብም role ሊኖር ይችላል። እና ምን ልል ፈልጌ ነው፣ በስርዓት ውስጥ ያለ ቀውስ አለ። ስለዚህ በስርዓት ውስጥ ያለውን ቀውስ እንዳታጡት፣ ቀውስን ጥላቻ፣ ጴንጤ አትሁኑ ማለት ጴንጤ አትሁኑ አልልም። ያው ፕሮቴስታንት አትሁኑ እንደምል ግልጽ ነው። እሱን ያለ አርትዖት እለዋለሁ፣ ችግር የለብኝም። ጴንጤ መሆን ግን ይቻላል። ለምሳሌ እኔ ጴንጤ ነኝ፣ እሄዳለሁኝ፣ አከብራለሁ በዓሉን ምናምን፣ የለብኝም፣ ችግር የለብኝም ከታቦቱ፣ ችግር የለብኝም ከድንግል ማርያም፣ ችግር የለብኝም ከስርዓቶቹ ምናምን። ግን ለስርዓቶቹ አልገዛም።
እሱ ሌላ ትምህርት ነው። የሆነ ጊዜ ላይ ስሜቴ ሲሆን አስተምራለሁ። ግን ፕሮቴስታንት መሆን ግን ተቃውሞ ስለሆነ፣ protest ማድረግ ስለሆነ እና ልክ ሲቃወሙት ምን ምኑን አብረው እንዳጡ ስላየሁ እኮ ነው። እና ልጅቷ እንዴት ትነካካ ከባለቤቷ፣ ፕሮቴስታንት ናት። እና ዛሬ ያለው አጀብ አጀብ አይደለም። ፀሐዩ እየከካው ምናምን ገንዘቡን እያወጣ ምናምን ህዝቡ እንትን ነው አሸወይ ነው አለ ከራቅ ብሎ ይሄ ዙሪያውን ኪዮሱ ላይ። ወደ ዋናው ግን ስንሄድ ስርዓታዊ ነው። ስርዓታዊ ብቻ ሳይሆን መስዋዕታዊ ነው። ይደክማል። ጉሮሮዬ በዚህን ቀን የዛሬ 3 ዓመት ምናምን ተዘግቷል። ፊቴ ማዲያት አውጥቷል። ይቀረፍ ነበር። ረጅሙን ታቦት ነው የምናስገባው። ረጅም የሚሄደውን ታቦት እርር እያልኩ ማለት ነው። እንዲህ ለምንድን ነው የማላቆመው? በቃኝ ይሄ ነገር፣ እኔ ሁለተኛ ምናምን በቃ እኔ እንዳውም ሰልማለሁ። ይሄ ነገር ከበዛ እኔ መስለም ነው ያለብኝ፣ አልፈልግም ይሄን ነገር እያልኩ ግን ያው ስርዓት ነውና መስዋዕት ነውና እየመረረኝ ጨረስኳት። ረጃጅሞቹን ታቦቶች ነበር እየሄድኩ የማስገባው። ረጃጅሞቹን እርር ለማለት ማለት ነው። እየጠላሁት ረጅሙን ነው የማስገባው። መስዋዕት ነው፣ ምንም ደስ አይልም። ነግሬያቸዋለሁ ከዚህ በፊት። እና ቅዳሴን ስለምጠላው ነው የማስቀድሰው። ቀራኒዮ ምንም እሾህ የለውም፣ ደም እየፈሰ ነው ምናምን መለኮት ነው። ምንም በዜማ ቢታሽ ምናምን በቃ እኔ ለስርዓቱ ነው የተገኘሁት። በዜማው ተመሳስጬ ዋናው ጉዳዩን አረሳም ምናምን እንደምለው ማለት ነው። እና ቃሬን በልቼ አርቻዬን በልቼ ምናምን ነበረ በስርዓቱ። ከዛ ወደ ቀውሱ ወደ ቀውሱ መጣ። አሁን ቀውሱን enjoy ያደርጋለሁ። ሙሉ ሙሉ ለሙሉ አልወጣሁኝም። በስርዓቱ ውስጥ ነው እንጂ ያልሆንኩትኝ በቀውስ ውስጥ አለሁ። ፈታ ላለው ምናምን በቃ ሄጄ ነጭ ለብሼ ተጫውቼ ጓደኞቼን አግኝቼ ልጆቻቸውን ስሜ ሚስት አትመጣም ወይ ተብዬ ትመጣለች ሰሞኑን ብዬ ተሳስቄ ምናምን ቤተ ክርስቲያኑን ሄጄ ልክ ከውጭ እንደሚመጣ አንድ ምእመን በቃ ብዙ ውበቶቹን አድንቄ አንድ አዳዲስ ነገሮቹን አይቼ አምቼ ምናምን ምናምን መለሳለሁ። Okay፣ እና በዛ መንገድ ታስተናግዳለች ልል ነው ቤተ ክርስቲያን። በስርዓቱ እንትን ስትል በቀውሱ በኩል ና ትባላል። እና ልክ በእባብ መንገድ እንደ መግባት በሸለፈት በኩል መተዋወቅ ቤተክርስቲያን እንደማለት ነው። እንትን ስነ ፍጥረት ሰውን በሸለፈቱ በኩል ቤተክርስቲያንን በቀውሷ በኩል። እና በቃ ተመቸኝ አይገልጸውም። ዛሬ እምባዬ ሁላ ነው የመጣው። የሳምራት ቤተክርስቲያን፣ ሳምራት ሆቴል ወንበር አወጣ ምናምን ውጭ ያስቀመጠ የመጨረሻ ያምራል። እንተያየ እንኳን አደረሰን እንተቃቀፋለን። በቃ ወንበሩ ላይ ጃምቦ ምና አየሁኝ፣ አዳዲስ ጠርሙስ ምናምን በቃ አዳዲስ ወንበር እዚህ ጋር እኮ ጀመርናል። ይመች በቃ። ኧረ እዚህ ጋር እኮ መታሰብ ነበረበት እኮ። ኧረ ሐሙስ ራሱ keyboard ምንድን ነው የ candle night አስበናል። ኧረ keyboard ለምን አጨመር? ያምራል፣ ጥሩ ነው። ተሳቀስን፣ ተያየን፣ ተቃቀፍን። ከሌላም ሰው ይመጣል ምናምን። አቦ ከበጃው ከበጃ ነው እንዴ የመጨረሻ ይመቻል። ያው መጨረሻ ላይ በርጫ እየተመለስኩ እና እንደዚህ አይነት የሚያምር ነገር ነው ያለው። Even ሙስሊሞች የሚሳተፉበት ስርዓትም አለ። ልክ ውሃ ይሰጧቸዋል ክርስቲያን ወንድሞቻቸው፣ ጓደኞቻቸው። ለምን በንግድ ስርዓት ያውቋቸዋል። ደስታቸው ቀን ነው ዛሬ፣ ስለዚህ እንኳን ደስ አላችሁ አይዟችሁ ምናምን ብለው ውሃ ይሰጧቸዋል። ወዳጆቻቸው ናቸው፣ ይቀርቧቸዋል ምናምን። ከዛ ውጪ ለቁልቢ ቅዱስ ያወራልኝን ነገር ልንገራችሁ። ቁልቢ በአሁኑ አልሄድኩም፣ በአሁኑ ሳይሆን ብዙ ጊዜ አልሄድኩም። እና ቅዱሴ እዛ ሄዳ በእግሯን ሄደችው ጎብዛለች። እና እዛ አንዲት ሙስሊም ምንጣፍ አንጥፋ ትራስና ብርድ ልብስ እያከራየች ሻይ እየሸጠች ኢጃቧን ለብሳ እኮ ነው የቁልቢ እንግዶችን ስትቀበል ነበር። ከዛ የሚገርመው በስልኳ የገብርኤል መዝሙሮች ከዩቲዩብ ላይ search አድርጋ ከፍታ እሱን እያሰማች ነበር። እና ብዙ ሰዎች ፎቶ የተነሱ tip እየሰጧት ምናምን ነበር። እና ሰዎቹ respect አደረጋቻቸው። Direct ከሃይማኖታዊ ስርዓቱ ጋር ግንኙነት ላይኖራት ይችላል፣ ግን የሚመጡት ሰዎች ግን ሰው ናቸው። በሌላኛው ቅንፍ እና ይደክማቸው ይበርዳቸዋል። ሻይ ምናምን ብርድ ልብስ ምናምን ትራስ አያገኙም በዛ ወቅት። ያቺን አቅርባ ደግሞ ሳንቲሟ የምትሰራ እሷ እና ተመቸኝ። በቃ እኔ ብሆን ፎቶ ተነስቼ አብሬ ይዣት መጣ ነበር ምናምን እያልኩት ነበርና እንደዚህ የሆነች አንድ ሙስሊም ሴት አቅ ነበርና ልጇ ታሞባት ብዙ ቦታ ወስዳ ምናምን አቅቷት መጨረሻ ላይ ቁልቢ ገብርኤል ተሳልኳለች። አማራጭ ስታጣ የእናት ነገር በልጇ መጥቶባት እኮ ከዛ ተሳለች፣ ልጇ ዳነላት። ከዛ ለገብርኤል ስለት ምናምን ይዛ ትሄድ ነበር ረጅም ጊዜ። ከዛ እኛም እነሱም እያከረሩ መጣን አይደል? ማክረሩ እኮ በዛ። እዛ እሷም ያንን ነገር አቆመች መሄዱን በአመቱ። እዛ ነገረችኝ፣ ብሶቷን ነገረችኝ። እና አንዳንዴ እንደዚህ ከቀውሱ ይካፈላሉ ሰዎች ዞር ወጣ ይላሉ እና accept የምንደራረግበት መንገድ ይገረመኛል። በተለይ ይሄ የአሁኑን ደባሪ ነገር አትዩ። Real archetypical ምሳሌ እሱ ስላልሆነ archetypically እኛ እንዲህ አልነበርንም። ያው ጠላት እንክርዳድ ዘራ፣ እግዜር ስንዴ ዘራና ጠላት እንክርዳድ በቅሎ አዩና ማን ነው እንክርዳዱ መች ዘራ እንንጨደው ሲሉት አይ ጠላት ነው ያደረገው አላቸው። ያ ነገር ተከሰተ እንጂ ቤተ ክርስቲያን በጣም accept ታደረግ ነበር። ኦርቶዶክስ ቤተ ክርስቲያን በአይምሮ እንደዚህ ጭብጨባቸው ዘብረቅ የሚልባቸው የለም። የኔ ቢጤ እንትኖች autistic ኦች ምናምን እዛ ቦታ አላቸው። ሱቅ የምንልካቸው እዛ ጸበል ቦታ ጸበል ይዘው መጥተው እየቀዱልን ተቀምጠን እንዳንጠጣ ተነስ እያሉ፣ ጫማን አውልቅ እያሉ ስርዓት እያስያዙ እዚህ ውጭ የምንልካቸው እዛ የምንታዛቸው ይሆናሉ። እና ቤተክርስቲያን position እየሰጠች ለእነዚህ compensate ታደርጋለች። ልክ ክርስቶስ ከድሆችና ከአመንዝሮች ከኃጢአተኞች ጋር በመታየቱ ክስ እንደቀረበበት ቤተ ክርስቲያንም የምትታወቀው የምስኪኖች መጠጊያ፣ እንደዚህ የተገፉ ሰዎች ቦታ ማግኛ ሆና ነው። እና እገረማለሁ። ያንን ነገር አሁንም ድረስ አየዋል። አንዳንዴ ውዳሴ መበለት የሚባል አለ። ታቦቱ ሲዞር የንግስ ዕለት ማርያም ወረደች አሸዋ ላሸዋ ማንን ይዛ አንድ አምላክን ይዛ ማነሌ እናናነሌ ምናምን እያሉ እቺ ነገር እንዴት ነው እስክስታዋ፣ ዜማዋ፣ beat ዋ ምናምን። እንግዲህ ይሄ የንግስ ዕለት ነው፣ ታቦት አይደለም። ምንድን ነው ጥምቀትና መስቀል አይደለም። እዛው ቅጥር ውስጥ ነው እስክስታው እና ዜማው ትንሽ ቀጥ ወጣ ያለ ስንኙ ግን የኦርቶዶክስ የሆነ የቤተ ክርስቲያን የሆነ ዜማ ይቀርባል እና ያን accept አድርገዋለች። እኔ እገረማለሁ እኮ ብታዩ ገፍትረው የሚያስወጧቸው ምናምን የሉ። እንዴት ነው ይሄ accept የሚደረገው? ደመነፍሳችን እንዴት ለእንደዚህ አይነት ነገር እንደዚህ ወጣ ላለ ነገር react አያረግም በሚገርም መንገድ። እና እገረም ነበር ራቅ ብዬ። ድሮ judgmental ነበርኩ እንዳልኳችሁ በሰንበት ትምህርት ቤት በኩል ስላለፍኩኝ ምንድን ነው አሁን ይሄን ለምን ስርዓት አያዙም ደብር አስተዳዳሪ ወይ ምናምን ዲያቆናቱ ወይ ካህናቱ እያልኩ እበሰጫጭ ነበር። በኋላ ነው ከውጭ ሆኜ ሳየው ለካ ቀውስን ስርዓት ከስርዓቱ ውጭ የሆነን ነገር accept ማድረግ፣ መቀበል፣ ቦታ መስጠት ትልቅነት መሆኑን ያወቅኩትኝ ከወጣው በኋላ ነው። ከውጭ ሆኜ ስለማያት ነው። አሁን እና ጳውሎስ የሆነ ኃጢአት ነበረበት እና እባክህ ይህንን ኃጢአት አንሳልኝ ብሎ ሶስት ጊዜ ለመነ እግዚአብሔርን። ተወው አለው። ኃይሌ በድካሜ ይገለጣል፣ ጸጋዬ ይበቃሃል አለኝ አለ። እና ጳውሎስ ጋር እንኳን ኃጢአትን ትቷት ነበር። ልክ መቅደስ ውስጥ እንትን ቅጥር ውስጥ ቤተክርስቲያን ውስጥ አንዳንድ ከስርዓት ያፈነገጡ ቀውሶች ተወት እንደሚደረጉት ዲካችን ላይ ሸለፈት እንዳለው ታቦቱን ስናጅብ እስክስታ ምናምን፣ ዘፈን፣ ሃርሞኒካ፣ ዳንስ፣ ቂጥ ማወዛወዝ፣ መጠጥ ምናምን የባህል የብሔር ጭፈራ ምናምን እንዳለ ሁሉ ማለት ነው። የሆነ ይሄንን accept አድርጎ የሚይዝ ስርዓት የሚይዝ ሃይማኖት የሚይዝ ግለሰብ wisdom አለው። ድሬዳዋ በጣም አሪፍ የምትሆነው ወሎ በተለይ ወዴት ነው ብቻ ወሎ ሲባል ነው የማውቀው። እና የነ መዘክር ሀገር መዘክሬ accept ስለሚያደርጉ ነው። ትልቅነት፣ ቅኔ፣ ዜማ ምናምን፣ አምባሰል፣ ትዝታ፣ አንቺሆዬ ምናምን እዛ አካባቢ የፈለቁት trace back ቢደረጉ ወደ ወሎ ነው የሚሄዱት። አያሙሌ ወሎ ነው ታላቁ ባለቅኔ ማለት ነው። እና ወሎዬዎች ይህን accept ያደርጋሉ። ስጋውን ከትፈው በቃ ቢስሚላ በል አንተ በስመ አብ በል ብለው ከአንድ ድስት እያወጡ ምግብ ምናምን ኖረዋል። እና ያ acceptance፣ ያ chaos ን መቀበል፣ ሁሉን ጽድት አድርጎ ከገነት በለስን ነቅሎ እባብን አጥፍቶ መኖር የሚፈልግ ወጨጌ አለ። እና በቃ እንደዛ አይነቱ ሰገጤ ነው በቃ ብዙ ነገሮች የሚያበላሸው። በየትኛውም ወገን ይቁም፣ ወንድ ሆኖ ስለ ወንዶች፣ ሴት ሆኖ ስለ ሴቶች፣ ኢትዮጵያዊ ሆኖ ስለሆነ ምንድን ነው ኦሮሞ በሉት፣ ኦሮሞ ሆኖ ስለ አማራው እንትን ኢትዮጵያ በሉት ከፈለጋችሁ፣ በየትኛውም በኩል የሚወጭግ ሰው ነው እያጠፋን ምናምን እያጠፋ ያለው። በጣም ደግሞ እንፈርሽ ደግሞ የሚል ከሆነ ልክ እንደ አሜሪካ እንዳልኩት ወይም South Korea ቀውስ እምሽክሽክ ያደርገዋል ማንነቱን አጥቶ። ስለዚህ ስርዓት ያለው ሰው ቀውስን በተመጠነ መንገድ መቀበል የሚችል ሰው ነው እና አታጥፉት ለማለት ነው።